ዲን ብሎ ማለት መመካከር ነው፣ መተዋወስ ነው። ለአላህ፣ ለኪታቡ፣ ለመልእክተኛው፣ ለባለስልጣኖች፣ አይ ለኡመራዎች፣ ለሙስሊም ገዢዎች፣ ለነዛ መመካከር ነው። እንዲሁም ለተራው ማህበረሰብ መመካከር ነው። ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ እናንተ የሰው ልጆች ሆይ፣ መላው የሰው ልጅ ጠራ። ፈላ ተጉረነኩም الحياة الدنيا ወላ የጉረነኩም ቢላሂ الغሩር። እቺ የዱንያ ህይወት ብልጭልጭ የምታንጸባርቀው አታታላችሁ፣ አትሸውዳችሁ፣ አትሸንግላችሁ፣ እናንተን busy አታድርጋችሁ። ዱንያ ምን አለች? حذاري حذاري بلسان حالها حذاري حذاري من بطشي وفتكي فقولي مضحك والفعل مبكي። ነገር ግን ተግባሬ አስለቃሽ ነው። ስንቶቹን አስለቀሰች? እነ ዓድን፣ እነ ተሙድን፣ እነ ፍርዓውንን፣ እነ ኑምሩድን፣ የተለያዩ የሆኑ ታላላቅ አስለቅሳለች። እነ አቡ ለሀብን አስለቅሳለች። ባለስልጣናት መኳንንት የነበሩትን። የዱንያን ህይወት የዱንያን ጥቅማ ጥቅም መረጣችሁ። ያንን ነው የምትመርጡት። የአኸራውን ትታችሁታል፣ ዘንግታችሁታል፣ ትታችሁታል አለ አላህ Subhanahu Wa Ta'ala።
بل تؤثرون الحياة الدنيا والآخرة خير وأبقى.
ዱንያ በጣም አበላሽታናለች። ውስጣችንን ሙሉ ለሙሉ ቀይረዋለች። አላህን አስረስታናለች። ወላህ ባለሀብቱም ድሃውም ነው የረሳው። ለምንድን ነው ድሃውም ለምን አላገኘሁም እንዴት ላገኛት እያለ ነው። ባለሀብቱም ደግሞ በምን በኩል አሁንም ልጨምር፣ አትጠገብም። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدى هدى محمد صلى الله عليه وعلى آله وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أما بعد، يقول النبي عليه الصلاة والسلام فيما رواه الإمام مسلم من حديث تميم بن أوس الداري رضي الله عنه: الدين النصيحة. يا الله سبحانه وتعالى ጸጋ ሆኖ የአላህ Subhanahu Wa Ta'ala ኒዕማ ሆኖ ኡስታዛችን ወንድማችን የምንወደው የምናከብረው ወንድማችን ኡስታዛችን ኻሊድ እንዳለው አላህ ብዙ ውለታ ውሎልናል፣ ብዙ የሆኑ ጸጋዎችን ውሎልናል። ከዛም ውስጥ ትልቁና ዋነኛው እስልምና ነው። አላህ የተመጻደቀው በዛ ውለታዬን፣ ጸጋዬን፣ ኒዕማዬን አሟላሁላችሁ ብሎ የገለጸልን ማለት ነው። ከዛም በመቀጠል ኒዕመተ ሱና የሱና ጸጋ አላህ ለኛ ወፍቆን ብዙዎች ያጡትን ኒዕማ እኛ አግኝተናል። ይህንን የአላህ Subhanahu Wa Ta'ala ኒዕማ ልናቀው ይገባል። ስናቀው ስለምናመሰግነው ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጸጋዬን ካመሰገናችሁኝ እጨምርላችኋለሁ፣ ጸጋን ውለታን እጨምርላችኋለሁ፣ አንበሻብሻችኋለሁ ያለው አላህ Subhanahu Wa Ta'ala ነው። መሳጅዶች አሉ፣ የአላህ ቤቶች አሉ፣ መዳሪሶች አሉ። ነገር ግን የሚጠቀምባቸው አናሳ ነው። ከዛ ውስጥ አላህ Subhanahu Wa Ta'ala የአላህ ባሮች አናሳዎች ናቸው። ብዙዎቹ አጥፊዎች ናቸው። ብዙዎቹ ጥፋት ላይ የሚወርቁ ናቸው። አላህ የጠበቃቸው ብቻ ሲቀሩ እነዛ አላህ የጠበቃቸው ደግሞ አላህ ቤት ውስጥ ይከማቻሉ፣ ይሰባሰባሉ። የአላህን Subhanahu Wa Ta'ala ኪታብ ለመማር ለማወቅ፣ የነብያቸውን ዓለይሂ ሰላቱ ወሰላም ሱና ለማወቅ ለመማር፣ የነብያቸውን ፈለግ ለመከተል ይመካከሩበታል።
ይህ ደግሞ ትልቁ ኒዕማ ነው። አላህ ስብሓንሁ ወተዓላ ከዋለልን ውለታ ውስጥ አንዱ ይህ ነው። ዚያራም መሽሩዕ የሆነው ለዚህ ነው። ወንድሞችን ማነቃቂያ፣ ልቦችን ማደሻ፣ የአላህን ስብሓንሁ ወተዓላ ውለታ እንድናስታውስ እንዳደርገን ነው። ለዛ ነው ሸይኹል እስላም ኢብኑ ተይሚያ ዓለይሂ ረሕመቱላህ ጠላቶች ሲጋፈጡት፣ አዛ ሲያደርጉት፣ እስር ቤት ያስገቡታል፣ ያወጡታል፣ ያስሩታል፣ ያወጡታል። ያ ምንም አጥፍቶ ሳይሆን የነቢዩን ዓለይሂ ሰላቱ ወሰላም ሱና ለምን አስተማርክ? ሱናው ቢድዓ፣ ቢድዓው ሱና ስለሆነ ነው። ያም ማ የፍዓሉ ቢ አዕዳኢ አለ። ጠላቶቼ እኔን ምን ሊያደርጉኝ ይችላሉ? እኔን በእኔ ላይ ምን ሊያደርሱ ይችላሉ? ምንም ሊያደርሱ አይችልም። ምን አሉ? ኢነ ሐብሲ ኸልዋ፣ እኔን ማሰር ማግለል ነው፣ ኸልዋ ነው። አላህን አመልክበታለሁ፣ አላህን አስታውስበታለሁ፣ ቁርአንን አነብበታለሁ፣ የተለያየ የሆነ ለሙስሊሞችም ለራሴም የሚጠቅመኝን ነገር እፈጽምበታለሁ። ወኢኽራጅ ሚን በለዲ ሲያሓ፣ ከሀገሬ ማስወጣት ማባረር ደግሞ እነሱ ባላባት እኔ ጭሰኛ አድርገው እኔን ጭሰኛ አድርገው መመልከታቸው እኔም ማባረራቸው፣ ይህ ደግሞ ለእኔ ምንድነው የአላህን ስብሓንሁ ወተዓላ ውለታ እንዳስታውስ ያደርገኛል። ሲያሓ ነው። የአላህን ፍጥረታት እያየሁ፣ ፍጥረተ ዓለሙን እያየሁ፣ ጋራ ሸንተረሩን እያየሁ፣ ጫካውን እያየሁ፣ የተለያየ የሆነ ነገር የአላህን ፍጥረት እያየሁኝ ምን እላለሁ? አላህን አስታውስበታለሁ፣ ተፈኩር አደርጋለሁኝ። ያ ነው የሚፈለገው። ከክብር ሁሉ ትልቁ ክብር ደግሞ የአላህን ስብሓንሁ ወተዓላ ዚክር የሆነውን ማስታወሻ የሆነውን ኪታቡን ምን ማለት ነው? ማየት፣ መማር፣ ማስተማር ነው። ያ ነው ትልቁ የሆነው ኒዕማ ማለት ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም አዲኑ ነሲሐ አሉ። ዲን ብሎ ማለት መመካከር ነው፣ መተዋወስ ነው። አነሲሐ ምክር ማለት ምንድን ነው? ኢራደቱል ኸይሪ ሊልገይር፣ መልካምን ለሌላ አካል ማሰብ መፈለግ ማለት ነው። መልካምን ነገር አስቤ ነይቼ ከውስጤ በመነጨ አላህን ስብሓነሁ ወተዓላ ፊት ፈልጌበት ላንተ ሳስተላልፈው፣ ለወንድሜ ሳስተላልፈው ያ አጅር የሚያስገኝና የነቢዩ ዓለይሂ ሰላቱ ወሰላም ጎዳና መንገድ ይሆናል ማለት ነው። ለዛ ነው ሰሓቢዮች ጠየቁ፣ ቃሉ ሊመን ያ ረሱላላህ? ቃለ ሊላህ ወሊኪታቢህ ወሊረሱሊህ ወሊአኢመት ልሙስሊሚን ወዓመትህም። ለአላህ፣ ለኪታቡ፣ ለመልእክተኛው፣ ለባለስልጣኖች፣ አይ ለኡመራዎች፣ ለሙስሊም ገዢዎች፣ ለነዛ መመካከር ነው። እንዲሁም ለተራው ማህበረሰብ መመካከር ነው። ስለ አላህ እንመካከራለን፣ ስለ ተውሂዱ፣ ስለ ኢማን እንመካከራለን፣ ስለ ጀነት፣ ከጀሃነም መጠበቂያው ምንድን ነው? ጀነትን ማግኛ መንገዱ ምንድን ነው? እድለኝነትን የምናገኘው ዱንያም ላይ አኸራም ላይ ምንድን ነው የሚለውን ነገር እንመካከርበታለን ማለት ነው። ዛሬ ላይ የአላህን ስብሓነሁ ወተዓላ ሐቅ አያውቅም። የእሱን ሐቅ የማያውቅ የሆነ ልጅ ይፈጠራል ቤት ውስጥ። ገንዘብ አለው፣ በገንዘቡ ጸጋውን ኒዕማውን እንዳያጣጥም ይሆናል። ያንን ያነሳበት ያንን ትልቅ ኒዕማ ያነሳበት ትልቁ ዋነኛው ምንድን ነው? የአላህን ስብሓነሁ ወተዓላ ሐቅ አለማወቁ፣ የአላህን መመሪያ አለማወቁ። ቁርአን ፊት ለፊታችን ተቀምጦ መመሪያችን፣ ትልቁ ህጋችን፣ የነቢዩ ዓለይሂ ሰላቱ ወሰላም የምንወዳቸው ነቢይ ሱና ፊት ለፊታችን ተቀምጦ ያንን አለመማራችን ያ ነው ከኒዕማ ሁሉ ትልቁ ኒዕማ መወገድ ብሎ ማለት። መልእክተኛ ዓለይሂ ሰላቱ ወሰላም አላህ ብሎ መመካከር፣ መምከር፣ ለአላህ ብሎ ወንድምህን ትመክረዋለህ፣ ትገስጸዋለህ፣ ከጥፋት ላይ እንዲመከር ታደርገዋለህ። ለዛ ነው ነቢያቶች ያ ቀውም ያዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ እናንተ ህዝቦች ምን ሆናችሁ ነው? ከአላህ ውጭ እኮ ሌላ አምላክ የለም፣ እሱም ብቻ ለምን አታመልኩም? እሱም ብቻ አምልኩ። እስከሚሰቃዩ፣ እስከሚገደሉ፣ የተለያየ የሆነ አደጋ እስከሚደርስባቸው ድረስ፣ ሐታ ቤተሰቦቻቸው ቤታቸው ውስጥ ጠላት እስከሚፈጠርባቸው ድረስ ልጆቻቸው፣ ባለቤቶቻቸው። ያ ለምንድን ነው? ለአላህ ብሎ መምከር ስለሆነ እኮ ነው። ለአላህ ብሎ መተዋወስ ነውና ነው። ትልቁ ኒዕማ እሱ ነው። ብዙዎቻችን አላህ ስብሓነሁ ወተዓላ ያዘነልን ወንድሞች ያዘነላቸው ሲቀሩ በዱንያ ተሸውደናል። ያ አዩሃ ናስ አላህ ስብሓነሁ ወተዓላ
يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
ያ አዩሃ ናስ እናንተ የሰው ልጆች ሆይ፣ እናንተ የሰው ልጆች ሆይ፣ መላው የሰው ልጅ ጠራ፣ ሁሉንም ጠራ። ለምን? ይህ የአላህ Subhanahu Wa Ta'ala ኪታብ ጥሪው ሁሉንም የሚያካትት ስለሆነ፣ ሁሉንም ያቀፈ ስለሆነ፣ መመሪያው ለሁሉም ክፍት ስለሆነ የሚጠራው ለሁሉም ነው። ለሁሉም ረህመት ነው የመጣው። ፈላ ተጉረነኩም الحياة الدنيا ولا يغرنكم بالله الغرور። እቺ የዱንያ ህይወት ብልጭልጭ የምታንጸባርቀው አታታላችሁ፣ አትሸውዳችሁ፣ አትሸንግላችሁ፣ እናንተን busy አታድርጋችሁ። ብዙ ጊዜ እንሰማዋለን፣ ብዙ ጊዜ ይወራል፣ ከዑለማዎች ይነገራል፣ በኪታብ ይነገራል፣ በዱዓቶች ይነገራል፣ በትንሽም በትልቅም ይነገራል። ሐታ ዱንያ ውስጥ በገባው ሰውም ይነገራል። ዱንያ አታላኝ፣ ዱንያ ሸውዳኝ፣ ዱንያው እኮ ነው። ሰበብ ይበዛል፣ ችግር ይበዛል። ያ ችግሩን ካወቅከው መውጣት ነው። ነገር ግን የተመከረ የለም። ይህ ሁሉ ዳዒ ያለ ዑለማዎች በኪታቦቻቸው፣ በሪሳላዎቻቸው፣ በሙሐደራዎቻቸው፣ በኹጥባቸው፣ ዱዓቶች በዳዕዋቸው፣ በድሩሶቻቸው እያስተማሩት የሚሰማ ጠፍቷል። ዓለም ላይ አብዛኛው የቱ ምን ውስጥ የገባ ነው? አብዛኛው የምዕራቡ ዓለም ሱና ያንበረከከው ነው። የነብዩ ዓለይሂ ሰላቱ ወሰላም ሱና ያንበረከካቸው ደግሞ የት ይገኛሉ? አላህ ቤት ውስጥ፣ አላህ ቤት ውስጥ። ነገር ግን እኔ እናንተ አሁንም አላህ ቤት ውስጥ ገብተናል። ውስጣችን ማስተካከል ይቀረናል። ብዙ የምናስተካክለው ነገር አለ። ንያችንን ማስተካከል ይኖርብናል። የዱንያን ፍቅር ከልባችን አውጥተን እጃችን ላይ ሊሆን ይገባል። ከልጆቻችን በላይና ከገንዘባችን ከንብረታችን በላይ አላህና መልእክተኛውን ልንወድ ይገባል። ثلاث من كن فيه وجد حلاوة الإيمان። ከዛ ውስጥ ምንድነው? أن يكون الله ورسوله أحب إليه مما سواهما። አላህና መልእክተኛውን ይበልጥ ሊወድ ነው አንድ ሰው። ይህ ነው የታዘዘው። ልባችን ውስጥ ዱንያ ገብታ ልትሸረሽረው እኮ አይገባም። የመጣንበት አመጣጣችን ደካማ ከሆነ ከውሃ ነው፣ ከፈሳሽ። ኹሊቅና ሚማኢን ዳፊቅ፣ ከተስፈንጣሪ ከሚፈስ ውሃ፣ ከጀርባ የወጣ ውሃ፣ ሁላችንም ከምንጠየፈው ውሃ እንጠየፈው ነበር። ከኛው ጀርባ ልጆች ተፈጠሩ። ከዛ ከምትጠየፈው የተፈጠረ ልጅህን ትስመዋለህ። ተመልሶ አፈር ይገባል፣ ይተላል ሰውነቱ። አላህ Subhanahu Wa Ta'ala የመረጣቸው ብቻ ሲቀሩ እነዛ ሑፋዞች በቁርአን የሚሰሩ በሱና የሚሰሩ ነብያቶች፣ ሙጃሂዶች እነዛ ሲቀሩ ከዛ ተፈጥረን እንዴት መለስ ብለን ራሳችንን ማየት አቃተን? ራሳችንን እንዴት ከዱንያ ማውጣት አቃተን? አትስራ እኮ አይደለም ሐቢቢ፣ ትሰራለህ፣ ትተጋለህ፣ ትታገላለህ በቻልከው ባገኘው አጋጣሚ። ነገር ግን ሙሉ ለሙሉ 24 ሰዓት ጊዜህን እድሜ ልክህን እንዴት ዱንያ ላይ እናሳልፋለን ነው ነገሩ። ዱንያህን ለምን አኸራን አንሸምትበትም ነው። ዱንያን ለምን አኸራን አንሸምትበትም? ዱንያ ምን አለች? حذاري حذاري بلسان حالها حذاري حذاري من بطشي وفتكي فقولي مضحك والفعل مبكي። ተጠንቀቁኝ አለች ዱንያ። ምን ሊሳን الحالዋ ሁኔታዋ ከሰው ላይ ሰው ላይ የምታደርገውን ድርጊት ሲታይ እንደዛ ነው። ምን ተጠንቀቁኝ፣ ጥንቃቄ አድርጉ እምትል ትመስላለች። ከኔ አያያዝ ከኔ መጥፎ የሆነ አያያዝ ተጠንቀቁ፣ እኔን ራቁኝ፣ ንግግሬ ያስቃል፣ መጣሁላችሁ፣ አስደስታችኋለሁ፣ ልትመጣ ነው ያዝኩሽ ብለህ መሮጣችን ያስደስታል፣ ልንይዛት ይመስለናል። ነገር ግን ተግባሬ አስለቃሽ ነው። ስንቶቹን አስለቀሰች? እነ ዓድን፣ እነ ተሙድን፣ እነ ፍርዓውንን፣ እነ ኑምሩድን የተለያዩ የሆኑ ታላላቅ አስለቅሳለች። እነ አቡ ለሀብን አስለቅሳለች። ባለስልጣናት መኳንንት የነበሩትን እነዛን አስለቅሳለች። እነዛን እንዳስለቀሰች እያየን ጥመት ላይ እንደጣለቻቸው እያየን እኛም ገባንበት። ካወቅን ዱንያ እንደምታጠፋን ካወቅን አኸራችንንም ዱንያችንንም እንደምታጠፋ ካወቅን ልንጠነቀቃት እኮ ነበር የሚገባው። ልንሰራባት ነበር የሚገባው። ልንጠቀምባት ነበር የሚገባው። ጀነትን ልንሸምትባት የአኸራውን ቤታችንን ልንገነባባት ነበር የሚገባው።
ግን አላደረግነውም። ለምን? አሁንም አልመሸም። ቱቡ ኢለላሂ ተውበተን ነሱሐ ብሎናል አላህ Subhanahu Wa Ta'ala። ሁላችንም ወደ አላህ ፊታችንን ሁሉም ትንሹም ትልቁም የአላህ ነብይ እኮ ነበር ተውበት የሚያደርጉት። በቀን 70 ጊዜና ከዛ በላይ ምን ያደርጉ ነበር? ተውባ ያደርጉ ነበር መልእክተኛ ዓለይሂ ሰላቱ ወሰላም። እቺ ዱንያ ደግሞ አላህ ተጠንቀቋት። ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር፣ እንዳትሸውዳችሁ። ይህንን ያለው ለምንድን ነው? አላህ ዱንያ እንዳትሸውዳችሁ ያለው ደካማ ከመሆኗ ጋር። ለው ካነት ዱንያ ተዕዲሉ ዐንደ አላህ ጀናሐ በዑዳ ማ ሰቃ ሚንሃ ካፊራን ሸርበተ ማ፣ አንድ ጉንጭ ውሃ አያስጎነጭም ነበረ አላህ Subhanahu Wa Ta'ala አላህ ዘንድ ቦታ ቢኖራት ኖሮ። ታዲያ አላህ ለምን አስጠነቀቀ? ባሮቹ ስለሚታለሉባት ስለሚያውቅ አላህ ሀያል ዓሊም የሆነ ጌታ ነው። ሁሉን አዋቂ የሆነ ጌታ ነው። ስላወቀ አላህ አስጠነቀቀን። እቺ እንዳታታልላችሁ፣ እንዳትሸውዳችሁ፣ ከኔ ውዴታ፣ ከኔ ፍቅር፣ ከኔ ጀነት ታርቃችኋለች፣ ወደ ጀሃነም ታቃርባችኋለች፣ ተጠንቀቋት አለ። ሚዛን ካለመኖሯ ጋር አላህ ሚዛን የላትም ቦታ የላትም አለ። ንቆ አልተዋትም፣ እንዳትታለሉባት አለ። መመከር የኛ ፋንታ ነው። ምክሩን መያዝ የኛ ፋንታ ነው። ሁሉም ይጠፋል፣ ማየት ይኖርብናል። ሂደታችንን፣ መንገዳችንን፣ መመለሻችንን ማየት ይኖርብናል። ትናንትና ህፃን ነበር፣ በእቅፍ ነበር የምንጓዘው። ከዛም በኋላ እናቶቻችን አባቶቻችን እጃችንን ይዘው ነበር የሚጓዙት። ከዛ እያልን አደግን። አሁን የደረስንበት ደረጃ ላይ ደረስን። አሁንም በዚሁ አንቀጥልም እኮ እናረጃለን። በዛ ላይ ደግሞ ወጣትነት በዚሁ አይቀርም። አርጅቶ ብቻ አይደለም ሰው የሚሞተው። ስንትና ስንት ህፃናት ነው የሚሞቱት። ስንት ልጆች ሞተዋል። ስንት ህፃናት ሂደዋል። ስንት ወጣቶች ሞተዋል። ስንት ጉልበት ያላቸው አካሎች ሂደዋል፣ ተጉዘዋል ወደ አላህ Subhanahu Wa Ta'ala። ሞት ሲመጣ ቀጠሮ አይይዝም። ዱንያ ታታልልሃለች፣ ትሸውድሃለች፣ ትሸነግልሃለች። ከዛም በኋላ ለማን ጊዜው ለመለከሉ መውት ያቀብልሃል። ያ ነው የሚሆነው። ምድር ላይ እዚች ዓለም ሁሉ ጠፍቶ አላህ Subhanahu Wa Ta'ala ብቻውን ነው የሚቀረው። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉም ይጠፋል። ልዑሉና ኃያሉ የሆነው አላህ ብቻ ሲቀር፣ የችሎታ ባለቤት የሆነው አላህ ብቻ ሲቀር ሁሉም ይጠፋል፣ ሁሉም ይወገዳል። እናቃለን። ታዲያ ለምን ወደ ተግባር አናመጣውም? ዛሬ ሚስትም ያለው ለሚስቱ ይሮጣል፣ ልጅም ያለው ለልጆቹ እንዳይራቡ እነሱ እንዳይንገላቱ ይሮጣል። ነገር ግን ዛሬ የምንጠቀምበትን እጃችን ላይ ያለውን ጊዜ፣ እጃችን ላይ ያለውን ገንዘብ፣ እጃችን ላይ ያለውን ንብረት፣ ዋናውን ጊዜውን ዱንያውንም ጭምር እንጠቀምበት እኮ ነው። ቤተሰብ ይጥለናል፣ ይሄዳል። ልጆች ለሌሎች አገልጋይ ይሆናሉ፣ ይረሱናል። አላህ ይዘንለት አባቴን፣ አላህ ይዘንለት ወንድሜን የሚል አታገኝም። አላህ ያዘነላቸው ብቻ ሲቀሩ የማይቋረጥ ሰደቃ ያላቸው ዑለማዎች ናቸው። ሌሎች ኸይሮችን የሰሩ ሰዎች ናቸው። ኸይር ላይ የተገኙ ሰዎች ናቸው። አማ ሌሎች ስንትና ስንት ተረሳ። ስንትና ስንት ሰው ነው የተረሳው? ልጁ የረሳው አባቴን አላህ ይዘንለት አይልም። ስንቱ ነው ለአባቱ ዱዓ የሚያደርግ፣ ለእናቱ ዱዓ የሚያደርግ በህይወትም እያሉ ሙተውም። እኔ እናንተ ለአባቶቻችን ለእናቶቻችን እናደርጋለን። ልክ እኔ እናንተ እንደዘነጋ ነው ሁሉ ወላጆቻችንን እኛም እንዘነጋለን። ዱንያ ይህች ናት። ሰርተህ ሰርተህ ለፍተህ ለፍተህ ተዘንግተህ የምትቀርበት ነው። አንዘንጋ። እኛን የሚያስታውስ እኛ ልንታወስበት የሚገባ የሆነን ስራ እንስራ። በዱንያችን መስራት እንችላለን። በዕልማችን መስራት እንችላለን። በመማር ሐታ ደርስ ላይ በመሳተፍ በመካፈል። እከሌ የሚባለው ወንድማችን እኮ ከደርስ አይቀርም ነበር ሞተ፣ አላህ ይዘንለት ትባላለህ። ዞሮ መሞታችን አይቀርም። እንኳን እኛ ታላቁ ነቢይ፣ ታላቁ የኡማው መሪ፣ የነቢያቶች ሁሉ ታላቅ የሆኑት ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ሞተዋል፣ ተቀብረዋል፣ ቀብር ውስጥ ገብተዋል። አይቀርልንም። በምን መልኩ እንሂድ እንጓዝ፣ አላህ ፊት በምን መልኩ እንቅረብ ነው። አላህ Subhanahu Wa Ta'ala
إن الذين لا يرجون لقاءنا ورضوا بالحياة الدنيا وطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون.
እነዛ ጌታቸውን መገናኘት የማይፈልጉ፣ ከጌታቸው ጋር በመልካም በጥሩ መገናኘት የማይፈልጉ የሆኑ አካሎች፣ ዱንያን ያጣጣሙ፣ ዱንያ ላይ የተደሰቱ በዱንያ ስጦታ ብቻ፣ ዱንያን ሲያገኙ ይደሰታሉ፣ ሲያጡ ይበሳጫሉ፣ በአላህ ላይ ይቆጣሉ፣ የአላህን ውሳኔ አይወዱም፣ ወደው አይቀበሉም። እነዛ ሰዎች በአናቅጾቻችን አያተን ከውንያ ወአያተን ሸርዕያ የሆነውን በሁሉም ምንም አይሉ የማያረጋግጡ ሰዎች፣ እውነት ብለው የማይቀበሉ፣ ጀነትን ጀሀነምን እውነት ብለው ተቀብለው ለዛ የማይሰሩ የሆኑ ሰዎች አለ አላህ፣ ኡላኢከ ማእዋሁም ናር፣ እነዚህ መመለሻቸው እሳት ነው። ቢማ ካኑ የክሲቡን፣ ሲሰሩት ሲፈጽሙት በነበረው ደባ፣ ሲፈጽሙት በነበረው በደል፣ ሲፈጽሙት በነበረው አመፅ መጨረሻቸው መመለሻቸው መኖሪያቸው እዛች ጀሀነም ነው። ሰቀር ያቺ አሳማሚ አንገብጋቢ አስፈሪ የሆነችው የአላህ Subhanahu Wa Ta'ala አጥፊ ባሮችን መቅጫ የሆነችው ጀሀነም መመለሻቸው ያቺ ትሆናለች። ዱንያም ላይ መንገላታት አልፈለግንም፣ አኺራም ላይ መንገላታት አልፈለግንም። ሁለቱም ባንድ እኮ አይሆንም። ዱንያህንም ትሰራለህ፣ አላህንም ታስታውሳለህ። ወደ ጀነት የሚያቃርበንን መንገድ እንሰራለን። አንተ ከችግር ለመውጣት ሰበቦችን ማድረስ ይኖርብሃል። ለመክበር የመክበሪያ ሰበቦችን መስራት ይጠበቅብሃል አይደል? ላለመራብ አንተ የምትመገብበትን መንገድ ማመቻቸት ይኖርብሃል። ጀነትም ለመግባት መንገዱን ማመቻቸት ይኖርብሃል። የተመቻቸውን መንገድ መግባት ይጠበቅብሃል። መንገዱን ካልያዝን በሌላ መንገድ በቅያስ መንገድ ከገባን በየት ብለን ጀነት እንደርሳለን? ያ ቅያስ መንገድ ጀነት ያደርሳል? አያደርስም። ወደ ጀሀነም ነው የሚወስደው። ቅያስ ከትልቁ ከዋናው መስመር የወጣ መንገድ፣ የዱንያ መንገድ፣ የሸህዋ መንገድ፣ የቢድዓ መንገድ፣ የኩፍር የሽርክ መንገድ ወዴት ነው የሚወስደው? ወደ ጀሀነም ነው የሚወስደው። የጀሀነም መንገዶች ብዙ ናቸው። አማ የጀነት መንገድ አንድ ነው። ኸይራቶቹ ባይሆን ብዙ ናቸው። የምንሰራቸው ብዙ ናቸው። ገንዘብ የማናወጣባቸው አሉ፣ ጊዜ የማይፈልጉ አሉ፣ ጊዜ የሚፈልጉ አሉ፣ ገንዘብ የሚፈልጉ አሉ፣ ጉልበት የሚፈልጉ አሉ፣ ሐሳብ የሚፈልጉ አሉ። እነዛን ስራ አንተ በምትችለው መልክ ሁሉም ሊካፈል ይገባል። ሰሓቢዮች ምንድን ነበር የሚሉት? ذهب أهل الدثر بالأجور፣ መልእክተኛው ሆይ እነዛ የገንዘብ የሀብት ባለቤቶች ሄዱ። በምን በሀብት በአጅር ሄዱ፣ አለፉን፣ ቀደሙን፣ አልደረስንባቸውም። ግብጣ ነው። እነሱ ለምን አገኙ አይደለም፣ ጉጉት ነው። እኛም እናገኝ፣ እኛም በምን መልኩ በአጅር እንብለጥ። ዛሬ ግን አላህ ያዘነላቸው ወንድሞች ሲቀሩ ኸይር ላይ አይሽቀዳደምም እኮ። ኸይር ሲሆን ምን ይላል? አይ ነይቼ ነው፣ አንተ ለፍ፣ አንተ ተቀደም። ኸይር እንደዛ አይደለም። እኔ ልቅደም፣ ጥቅም ካየህበት እኔ ልቅደም የምንልበት ነው። ዱንያ ላይ የማንታለልበት ሁኔታ ነው ያለው። ስንትና ስንት ወጣ ብሎ ያጣነው ወንድም የለም። መኪና መንገድ ላይ ያስቀረው ወንድም የለም። ጠፍቶ የቀረ ወንድም የለንም። ታሞ አልጋ ላይ የቀረ ወንድም የለም አለ። ያ ሀብቱ ከአልጋ ላይ ከበሽታ አያሽረውም፣ ከሞት አያድንም፣ አያስጥልም። ስለዚህ አላህን Subhanahu Wa Ta'ala ልናስታውስ ይገባል። መልእክተኛ ዓለይሂ ሰላቱ ወሰላም ኩን ፊ ዱንያ ከአነከ ገሪብ አው ዓቢሩ ሰቢል፣ ዱንያ ላይ እንግዳ ሁን አሉ። እንግዳ በሰፈርህ እንግዳ፣ በምታውቃቸው ማህበረሰብ ውስጥ እንግዳ፣ ሁሉም ውስጥ እንግዳ ሁን። ለምን እንግዳ የሆነ ሰው ብዙ አያወራም፣ ለስንቅ ይዘጋጃል፣ የሚያደርሰው ስንቅ ይፈልጋል፣ ያመቻቻል። ከብዙ ሰዎች ጋር ምን አይልም፣ ያን ያክል ወሬ የሚያበዛ አይደለም። እሱ ምንድነው የሚፈልገው? ሀገሩ ሊያደርሰው የሚችል የሆነ መጓጓዣ ነው የሚፈልገው፣ ስንቅ ነው የሚፈልገው። فهيا إلى جنات عدن فإنها منازلك الأولى وفيها المخيم። ጀነት ነው የማን መመለሻ? የአማኞች መመለሻ፣ የአማኞች ቤት። ሸይጣን አባታችን አደምን ዓለይሂ ሰላቱ ወሰላም ከጀነት አወጣ። መመለሻችን መኖሪያችን የት ነው? ጀነት ነው። ምን ካልን ጀነትን መድረሻ ስንቅ ከያዝን፣ ጀነት ላይ የምንደርስበት ስንቅ ከያዝን፣ አማ ካልያዝንማ ጀነት እንዴት አድርገን እንደርሳለን? አላህ Subhanahu Wa Ta'ala
بل تؤثرون الحياة الدنيا والآخرة خير وأبقى.
የዱንያን ህይወት የዱንያን ጥቅማ ጥቅም መረጣችሁ፣ ያንን ነው የምትመርጡት። የአኺራውን ትታችሁታል፣ ዘንግታችሁታል፣ ትታችሁታል አለ አላህ Subhanahu Wa Ta'ala። ነገር ግን ማን ይበልጥ ነበር? ማን የተሻለ ነበር? ጀነት። ጀነት ውስጥ ምን አለ? ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። አይቶት የማያውቀው ሁሉም ሑረል ዐይን አለ። አላህ Subhanahu Wa Ta'ala ያበጃጃቸው የሆኑ ለአማኞች የሸላለማቸው የሆኑ ሴቶች አሉ። የምትሸለምበት አገልጋይ መላኢካ የሆነበት ዊልዳኑን ሙኸለዱን እነዛ ታላላቆች ያሉበት ጀነት አለ። እዛ ላይ ተሽቀዳደም፣ እዛ ላይ ተሯሯጥ። ሰሐቢዮች ለምንድን ነበር ያንን ያክል ደማቸውን የሚያፈሱት? እኔ ልቅደም፣ እኔ ልሂድ፣ እኔ ልለፍ ሲሉ የነበሩት ከመልእክተኛው ዓለይሂ ሰላቱ ወሰላም ላይ ቀስትን ጦሩን ሲከላከሉ ሰይፍን ሲከላከሉ የነበሩት ለምንድን ነው? ምን ፈልገው ነው? ጀነትን። ሰሐቢዮችም ጀነት ይፈልጋሉ፣ እኛም ጀነትን እንፈልጋለን። ጀነትን በመፈለግ በፍላጎት ደረጃ እኩል፣ በስራ ግን አንገናኝም። እነሱ ፈልገውታል፣ ሊያደርሳቸው የሚችልን ነገር ፈጽመዋል። እኔ እናንተ ግን አልፈጸምንም። ግን እንፈልጋለን። እነሱን ማየት እንፈልጋለን። ከነቢያቶች ጋር ጎረቤት መሆን እንፈልጋለን። ነቢያቶችን ማየት እንፈልጋለን። ከስዲቆች ጋር ከሰማዕታቶች ጋር ጎረቤት መሆን እንፈልጋለን። ነገር ግን እነሱ ጋር የሚያደርሰን የሆነን ነገር አልያዝንም። ነቢዩ ዓለይሂ ሰላቱ ወሰላም ጠየቁት። ኻዳማቸው አገልጋያቸው ነበረ። ምፈልገው ካለህ አሉት። አሰበ፣ ምን አለ? ጀነትን ነው የምፈልገው። ነቢዩ ዓለይሂ ሰላቱ ወሰላም ሰጥቼሃለሁ አሉት። አብሽር አንተ በቃ ሰጥቼሃለሁ፣ በእኛ እጅ ናት፣ አንተ እኛን ብቻ አገልግል፣ አይዞ ባትሰግድም ባትጾምም አሉት። እንደ ገሪባዎች አላሉትም። ኢዘን ፈአኢኒ ቢከትረት ሱጁድ፣ ስግደትን በማብዛት ለአላህ በመደፋት ለአላህ በመቆም ዚክር በማብዛት ዒባዳ ላይ በመጠንከር አግዘኝ፣ በሱጁድ አግዘኝ፣ ሌሊት በመነሳት አግዘኝ። ጀነትን ለመግባት አላህ Subhanahu Wa Ta'ala ሰበብ ያደረገው ይህንን ነው። ዱንያ ላይ በመፍጋታችን ብቻ አይደለም፣ በመልፋታችን ብቻ አይደለም። ገና ኸይርም ሰርተን እኮ ኢኽላሳችንን ውስጣችንን እኮ ማስተካከል ይኖርብናል። ሰሃቢዮች በጀነት ተመስክሮላቸው ምን ይሉ ነበር? ያለቅሱ ነበር ወደ አላህ Subhanahu Wa Ta'ala። ሐታ አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ የሞቱትን ተከተሉ ነበር የሚለው፣ ማ አነሁ ሰሃቢ ከመሆኑ ጋር ማለት ነው፣ ታላቅ ሰው ከመሆኑ ጋር። የአብዱላህ ኢብኑ መስዑድ እግሮች እነዚህ ቀጫጭን እግሮች ከኡሁድ ተራራ የበለጠ አላህ ዘንድ ሚዛን ክብደት አላቸው ከመባሉ ጋር የሞቱትን እነዛ የቀደምት የነቢዩን ዓለይሂ ሰላቱ ወሰላም ሰሃቢዮች ተከተሉ፣ እነሱን አርአያ አድርጋችሁ ያዙ ይሉ ነበር። ማን? አብዱላህ ብን መስዑድ። አላህ Subhanahu Wa Ta'ala እነዛን ሰዎች ሲያወግዛቸው፣ እነዛ የዱንያን ሰዎች ሲያወግዛቸው ሲተቻቸው ምን አለ?
إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا።
እነዚህ ሰዎች እነዚህ ዱንያ ላይ ብቻ ህይወታቸውን ያደረጉ፣ ዲናቸውን የረሱ፣ ሱናቸውን የረሱ፣ ጌታቸውን የረሱ፣ አኺራን የረሱ፣ ሞትን የረሱ ሰዎች يحبون العاجلة እችን የቅርቢቷን ዓለም የቅርቢቷን ህይወት የተሸላለመች የጌጠች የተዋበች እችን ነው የሚፈልጉት። ሐታ ሰው ምንድነው ደርስም ላይ ዳዕዋም ላይ ምንም ላይ ምን ይፈልጋል? ደመቅ ያለበት ቦታ፣ መቅራትም የሚፈልገው የደመቀበት ቦታ፣ መኖር የሚፈልገው የደመቀበት ላይ፣ ሁሉንም የሚፈልገው የተሻለ የተሻለ ነገር ላይ። ተመቻችቶልን ብቻ እኮ አይደለም አላህን Subhanahu Wa Ta'ala የምናመልከው፣ አላህን የምንገዛው፣ የአላህን ዲን የምንማረው፣ ወደ ጀነት የምንሽቀዳደመው በምን ብቻ አይደለም፣ ተመቻችቶልን ብቻ አይደለም። ሲመቸንም في السراء والضراء وفي المنشط والمكره፣ በድሎትም ጊዜም በችግርም ጊዜ ተከፍተንም ተደስተንም ጤናማም ሆነን ታመንም፣ في السفر وفي الحضر አገር ቤትም ሆነን መንገድም ላይ ሆነን ጉዞ ላይ ሆነን ሁሉም ላይ ሆነን አላህን እናመልካለን። አላህን እናመልካለን። የትም ሆነን ሰው ይብዛ አይብዛም፣ ይድመቅ አይድመቅ፣ ብቸኛ እንሁን አንሁን፣ ሁሉም ላይ አላህን Subhanahu Wa Ta'ala እናመልካለን። ዱንያን ይመርጣሉ፣ አጅላዋን የቅርቢቷን ዓለም ይመርጣሉ፣ ጠፊዋን ዓለም ይመርጣሉ፣ እችን ዱንያ ይመርጣሉ፣ ርካሽ የሆነችውን ዱንያ።
አላህ ስብሓነሁ ወተዓላ ቢወዳት ኖሮ ለካፊር አይሰጥም ነበር፣ ለአማኞች ብቻ ነበር ማለት ነው የምትሰጠው። ለሙናፊቁም አትሰጥም ነበር። ለጃሂሉ ቀነስ ለዓሊሙ በርከት ተደርጎ ይሰጠው ነበር። ለነብያቶች የበለጠ ይሰጥ ነበር። ነገር ግን ነብያቶች ምንድን ናቸው? ንብረት የሌላቸው፣ ሀብት የሌላቸው፣ የሚቸገሩ ነበሩ ነብያቶች ዓለይሂም ሰላቱ ወሰላም። ታዲያ አንተ በድህነትህ በችግርህ ያውም የዛን ያክል ሳንቸገር የነብያቶችን ፈለግ እንዴት መከተል ያቅተናል? እንዴት ያቅተናል? እስኪ ሁላችንም ወደ ራሳችን እንመለስ። እስኪ ምን ላይ ነው ያለነው? እየሰራን ወደ አላህ እያለቀስን ነው ወይስ በምንሰራው ስራ እየተታለን እኔ እኮ ይህን ያክል ሰርቻለሁ፣ እየሰገርኩ ነው፣ እየጾምኩ ነው፣ ለእኔ አላህ ጀነት ካልሰጠ ለማን ይሰጠዋል ታዲያ እያልን ነው። በስራችን መኮፈሳችን ራሱ ሌላ ችግር እኮ ነው። ወላህ ዱንያ ስንቱን አጥፍታለች፣ ስንቱን አበላሽታለች። ሐቅን የማይቀበለው ባለሀብት፣ ከደርስ ላይ የማይካፈለው ባለሀብት፣ ሙሐደራ ላይ የማይካፈለው ባለሀብት፣ ሁሉም አይደለም። አላህ ያዘነለት ይካፈላል። አብዛኛውን ጊዜ ግን ያ ነው። ኸይር ላይ የማይሳተፈው ባለሀብት። አሁንማ ሰው ምንን ከመርሳቱ የተነሳ፣ አኸራን ከመርሳቱ የተነሳ ሰውን ሰው መቅበሩን ትቶ ምን ብሏል? በወዛደር ቅበረው፣ ሞትን እንዳያስታውሱሉ ይቀበራል። አለቀ። ሞተ በወዛደር፣ ሞተ በወዛደር። አቦ ይሄ ሶላተል ጀናዛ የማያስፈልግም ሊባል እኮ ይችላል ማለት እኮ ነው። በዚህ ሂደት ይህ ምንድን ነው? ስራዬ እንዳይስተጓጎል መርካቶ ሄዳለሁ፣ እከሌ ሄዳለሁ፣ ሱቄ፣ ስራዬ እንድህ እንደዛ ወንድሙን መቅበር አልቻለም። ዱንያ በጣም አበላሽታናለች። ውስጣችንን ሙሉ ለሙሉ ቀይረዋለች። አላህን አስረስታናለች። ወላህ ባለሀብቱም ድሃውም ነው የረሳው። ለምንድን ነው ድሃውም ለምን አላገኘሁም እንዴት ላግኛት እያለ ነው። ባለሀብቱም ደግሞ በምን በኩል አሁንም ልጨምር፣ አትጠገብም። ዱንያ ማለት ጨዋማ ውሃ ማለት ናት። አዱንያ ከልማኢል ማሊሕ፣ ጨዋማ ውሃ፣ ጨዋማ ውሃ ትጠጣዋለህ፣ ጥምህ አይቆርጥም። ጥም ነው የሚጨምረው፣ ጥም ነው የሚጨምረው። አናሳ ይበቃል። ملك كسرى تغني عنه كسرة وعن البحر اجتزاء بالوشل اعتبر نحن قسينهم تلقه حقا وبالحق نزل ليس ما يهل الفتى من عزمه لا ولا ما فات يوما بالكسل اطرح الدنيا فمن عاداتها تخفض العالي وتعلي من سفل። ኢብኑል ወርዲ عليه رحمة الله በትንሽ ተብቃቃ ያ የኪስራ ንግስና ሲገዛ የነበረው ሲያስተዳድረው የነበረው ግዛት ከዛ ውስጥ ያንን የሚገዛውን ሁሉ የሚያስተዳድረውን ሁሉ አይጠቀምበትም። በትንሽ ነገር ነው የሚጠቀመው። ትንሽ ነገር ይሰራል፣ ይነግዳል፣ ይለፋል፣ ያስተዳድራል፣ ይጮሃል፣ ከዛ ከዚህ ይላል። ነገር ግን ምሳ ቁርስ የሆነ ነገር ይጠቀማል። ለዛውም በሽተኛ ሆኖ ታሞ ወይ ቆሎ ብላ ሊባል ይችላል፣ ወይ ቂጣ ብላ፣ ወይ ጨው የሌለው ነገር ብላ፣ ወይ እንደዚህ የሌለው ብላ፣ ማር አትጠቀም እንዳትጠቀም የአላህን ኒዕማ የተከለከለ ሊሆን እኮ ይችላል። ትንሽ ነገር ነው የምትጠቀምበት አንተ። ቤተሰቦችም የሚጠቀሙት አናሳ ነው። የምትለብሰው ትንሽ ነው። መቼ እንደምትሞት አታውቅም። ታዲያ እየሰራህ አላህን ስብሓነሁ ወተዓላ ማምለክ፣ አላህ መዘከር፣ እየሰራህ ከታች ከላይ እያልክ ወንድሞችህ ዳዕዋ በምን መልኩ ይሂድ፣ ወንድሞችን ወደ መስጂድ በምን መልኩ ላምጣ፣ የማይሰግዱት ወንድሞችን ወላሂ የሚሉትን በአላህ ስም ብቻ እየማሉ የአላህን ሐቅ የማያውቁ ከአላህ ዲን የራቁትን ሰዎች በምን መልኩ ከጀሃነም እናድናቸው ብለን ማሰብ እኔ እናንተ እንዴት ያቅተናል? ገና በእኛ ብቻ እኮ አይደለም፣ በወንድሞቻችን እንጠየቃለን። ለምን አልመከራችኋቸውም? መክራችኋል፣ አልመከራችሁም? ወይስ ዝም ብላችኋቸዋል? ለመተዳደር ሰርታችኋል? ምን አደረጋችሁላቸው? እንጠይቃለን። እነሱም ይጠይቁናል፣ አይለቁን። የኛ ብቻ አይደለም ገና ጫና ያለብን። አንተ ኃላፊ ነህ፣ አንተም ኃላፊ ነህ፣ እኔም ኃላፊ ነኝ። መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት መልእክተኛ ዓለይሂ ሰላቱ ወሰላም ሁሉም ኃላፊ እንደሆነ ነግረውናል። ታዲያ እኔ እናንተ እውቀት የለንም አልንተው ነው። እኔ እናንተ በዱንያ መሽጉል ነን። እኔ እናንተ በቤተሰቦቻችን መሽጉል ነን። ሸይኹል ኢስላም ኢብን ተይሚያ ይምጣልን፣ አቡበክር ስዲቅ ረዲየላሁ ዐንሁ ይምጣልን። እነሱማ የሰሩትን ሰርተው እኮ ሄዱ። ያለባቸውን ኃላፊነት ተወጥተው ሄዱ። ዑለማዎቹም ያሉትም እየለፉ ነው፣ የሄዱትም ለፍተው ሂደዋል። ታላላቅ ዑለማዎች ከመካከላችን እየተነሱ ነው። በዚህ ዓመት ብቻ ስንት ዓሊም ሞተ? አሸይኽ ሙሐመድ አሚን አልሐረሪ ታላቁ ዓሊም፣ አሸይኽ ሙሐመድ አሊ አደም አልኢትዮጵ አልወለዊ ያ ታላቅ ዓሊም፣ ዓለም የሚወዳቸው ትንሹም ትልቁም የሚወዳቸው ዲን ፍቅር ያለበት የሚያውቃቸው ሁሉ የሚወዳቸው ያ ታላቅ ዓሊም ሞቱ። እሳቸው ግን ምን ትተው ሂደዋል? ለቤተሰቦቻቸው ብቻ ሳይሆን ለዓለም ሙስሊሞች ለሁሉም አውርሰውት የሄዱት ዒልም አለ የሚታወሱበት። እኔ እናንተ አልተማርንባቸው፣ ግን አላህ ይዘንላቸው ብለን ዱዓ እያደረግንላቸው ነው። በዘር አንገናኝም፣ በጎሳ አንገናኝም፣ በምንም አንገናኝም። ተቀማምጠን አናቅ እነሱ ጋር። ለምን ወደድናቸው? በኢማናቸው። ለራሳቸው ብለው የአላህን ፊት ፈልገው ኸይረን ሰሩ። ፊማ ነሕሰቡህ በእኛ በምንገምተው ኸይር ሰሩ፣ ወደድናቸው፣ አከበርናቸው። አንድ ባለሀብትስ ቢሞት፣ ትልቅ ታዋቂ የሆነ ባለሀብት ቢሞት ሚዲያ ላይ ሞተ ሞተ አለቀ፣ ተረሳ ተረሳ። እንደዛ መሆን የለብንም እኛ እንደዛ ልንሆን አይገባም። اطرح الدنيا فمن عاداتها تخفض العالي وتعلي من سفل። ዱንያን ተዋት፣ ወርውራት፣ አሽቀንጥራህ ጣላት። እሷ تخفض العالي ከላይ ያለውን ደረጃ ያለውን ቦታ ያለውን ዝቅ ታረጋለች። وتعلي من سفل ርካሹን ወራዳውን ደግሞ ከፍ ታረጋለች። ከፍ እንደዚህ ነው የዱንያ ሁኔታ። የአላህ ዲንሳ ከፍ ማለት ያለበትን ኸይረኞች ያረጋል። ባለሀብትም ቢሆኑ ትልልቆችም ቢሆኑ ተሰሚነት ቢኖራቸውም ኸይር ላይ እስካልተሳተፉ ሱናቸው ላይ ዲናቸው ላይ ጠንካራ እስካልሆኑ ድረስ በሀብታቸው ከፍ አይሉም፣ ከፍ አይሉም። ሀብታሙም አይወዳቸውም፣ ድሃውም አይወዳቸውም። የተበደሩት ሁሉ አለ። ያንን አሰቃይተውታል፣ በብድር ያሰቃዩታል። እመልስልሃለሁ ነገ ዛሬ፣ በቃ ሁሉም አይወዳቸውም። ከነሱ ጥቅም የሚፈልግ ብቻ ነው የሚጠጋቸው። ለዛውም ከውስጡ እኮ አይደለም፣ የሆነ ጥቅም ፈልጎ። ታዲያ እኔ እናንተ መንቃት አይገባንም ወይ? ሐቢቢ መማር አይገባንም ወይ? የአላህን ፊት መፈለግ የአላህን ፊት ፈልገን መጣጣር አይኖርብንም ወይ? ነገ አኸራ ላይ ልጆቻችን የኛ ሞጋች ሆነው ይቀርባሉ። ባለቤቶቻችን የኛ ሞጋች ሆነው ይቀርባሉ። ስራ ቢጎልብን ባለቤቶቻችን አይሞሉልንም። ዛሬ ግን እኔ እናንተ እንለፋላችኋለን፣ እንደክማለን። አላህ አጅር ይክፈልህ ቤተሰቦችን ከችግር ለማውጣት በመታገለህ። ነገር ግን እነሱንም ከጀሃነም አድናቸው፣ አንተም ከጀሃነም ዳን። እኛ ሙስሊሞች መሆናችን ሱና ላይ መጠንከራችን ሱና ያዝን ማለታችን ብቻውን እኮ በቂ አይደለም። ተግባር ላይ ካልተገኘን ካልለፋን እስከ ዕለተ ሞታችን ድረስ መቀጠል ይኖርብናል። تموت الأسد في الغابات جوعا ولحم الضأن تأكله الكلاب وعبد ينام على حرير وذو نسب فارشه التراب። አንበሳ ጫካ ውስጥ ረሃብ እየሞተ የበግን ስጋ ማን ይጫወትበታል? ውሻ። ከውሻና ከአንበሳ ደረጃው ማንኛው ነው? ማንኛው ነው ተፈሪው? ማንኛው ነው ሁሉም የሚፈራው የሚያከብረው? አንበሳ። አንበሳ ግን በረሃብ ጫካ ውስጥ እየተንገላታ፣ ውሻ በበግ ስጋ ይጫወታል። ባሪያ ሐር ላይ የተኛ ደረጃ ያለው ልቅና ያለው ልዕልና ያለው ጨዋ የሆነ አካል ግን ምን ይላል? መኝታው አፈር ነው። መኝታው አፈር ነው። ተቸግሯል። ዱንያ እቺ ናት፣ ዝቅ ያለች ናት ዱንያ። እኛን ልታታልለን አይገባም። إنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد። ዱንያ ብሎ ማለት ርካሽ የሆነች ነገር። إنما الحياة الدنيا لعب ولهو ዛዛታ፣ ጫወታ፣ መሸንገያ የሆነች ናት ዱንያ ማለት። ቆይታ የላትም፣ ጤዛ ነች። ያቺ ዱንያ እኛን ግን እያታለለችን ነው። ጫወታ አንድ አፍታ ትጫወታለህ፣ ትቆያለህ። ህፃኖችም ከሆኑ መጨረሻ ላይ ተጣልተው ይለያያሉ። አንድ ዓሊም ምን ይላሉ? በሆነ ቦታ ያልፋሉ። ውሾች እየተደባደቡ አንዱ ሌላኛውን የጨዋታ እንክሻ እየነከሰ አንዱ በሌላው ላይ እየወደቀ ያልፋሉ። ተማሪዎቹን አያችሁ እነዚህን ውሾች ፍቅራቸውን፣ ጨዋታቸውን እንዴት እንደሚዋደዱ እንዴት እንደሚፋቀሩ አያችሁ? አስተምሯቸው አለፈ። ሲመለሱ እነዛ በፍቅር የነበሩ ውሾች መካከላቸው የሆነ ጥንብ ተጥሎ ሲቦጫጨቁ አንዱ ይሄን ይነክሳል፣ አንዱ ያኛውን ያባርራል፣ አንዱ ይሄን ይነክሳል። እንደዛ ሲጯጯሁ አያቸው። አያችኋቸው እነዚህን ውሻ ቅድም ምን ላይ ነበሩ? ጥሩ ላይ ተዋደው ሲጫወቱ ሲጫወቱ ነበር። አሁን ደግሞ መካከላቸው ላይ ጥንብ ስለተጣለ እየተነካከሱ ነው። ጠላትነት ነግሷል፣ ጥላቻ ነግሷል። አንዱ ሌላኛውን በቂም እየተመለከተው ነው። ለምን? ይህንኛውን ጥንብ ለማንሳት ማለት ነው። በመካከላችን ዱንያ እስካልገባ ድረስ እንደነዚህ እንደ በፊቶቹ እንዋደዳለን።
በመካከላችን ግን የዱንያ ጥንብ ከተጣለ እንደነዚህ ውሾች እንነካከሳለን። ዱንያ ይሄ ነው የምንነካከስበት። ለኛ ኸይሩስ አላህ Subhanahu Wa Ta'ala ያስቀመጠው ዒልሙ፣ የአላህ Subhanahu Wa Ta'ala ዲን መማር፣ ቁርአንን መሐፈዝ፣ በቀን አንድ አያ ብናሐፍዝ በአመት ምን ያክል እናሐፍዛለን? እኔ እናንተ ስንት ነው እድሜያችን? ከ20 የበለጠ፣ ከ15 የበለጠን። እስካሁን ግን ምን ያክል ቁርአንን ይዘናል? አልያዝንም። ምን ያክል ሐዲስ ይዘናል? አልያዝንም። ምንም የያዝነው ነገር የለም። ያዝነው የምንለው ነገር የለም። በትክክል ሐዲሱ ይህ ምንድነው? ሰነዱ እንዴት ነው? ሰሒህ ነው? ضعيف ነው? ከማን ከማን ተይዞ ተዘገበ? ያን ጭራሽ አናቅም። ምንም የምናውቀው ነገር የለም። ቁርአኑን አንድ አንቀጽ በትክክል እንተረጉ አንችልም። ታዲያ እኔ እናንተንን ጀነትን የምንፈልገው ሐቢቢ፣ አይ ያልተማረ ጀነት አይገባም ማለት አይደለም፣ ግን ልንታገል እኮ ይገባል። ያወቀ ሰው አይታለልም። ያወቀ ሰው አይበላሽም። ያወቀ ሰው ጥፋት ላይ አይወድቅም። ሂሳብ የማይችል ሰው ነው ሂሳብ ላይ ተሳስቶ ብሩን ገንዘቡን የሚበላው። ሂሳብ የሚችል ሰውም አይበላም። ፈጣን የሆነ ሰው አይበላም። ለቢብ የሆነ ሰው አይበላም። እኛም ፈጣን ልንሆን ይገባል። አኸራችንን ልንሸምት ይገባል። አብዛኛው ዓለማችን ምን ላይ ነው? ኳስ ተጫዋቾች አንዱ ሌላው ጋር እዛ እነሱ ተጫውተው ስላሸነፈ አንዱ ስላሸነፈ አንዱ ስለተሸነፈ እዚህ የኔና ያንተ ወንድም በእነዛ ሰዎች ይጣላል። ምን አገባው? እንደዚህ አይነት ኡማ ያለበት እኮ ነው። እኔ እናንተ ተምረን ከዚህ በኋላ ተምረን ቢያንስ ቢያንስ ለልጆቻችን ለቤተሰቦቻችን መብቃት አይኖርብንም? ለራሳችንስ መብቃት አይኖርብንም? ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا፣ ራሳችሁን ከእሳት አድኑ። በዛ ላይ ከባባድ የሆኑ ጠንካራ የሆኑ መላእክቶች አሉ እየተባልን አይደል? አላህ እያስፈራራን እየነገረን አይደል እንዴ? በዛም ላይ በጀነት እያስጎመዠን እኮ ነው።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
ወደዛች ጀነት ተሽቀዳደሙ፣ ውድ ወደ ሆነችው ወደ አላህ ጀነት፣ አላህ ያዘጋጃት ለባሮቹ ያዘጋጃት ወደ ሆነችው ጀነት ተሽቀዳደሙ። አላህ Subhanahu Wa Ta'ala ምን አለ?
إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا።
ፈውዝ አላቸው ሙእሚኖች፣ ስኬት አላቸው። ሐዳኢቀ ወአዕናባ የተለያየ ምን አላቸው? ወይን አላቸው፣ ዒነብ አላቸው፣ ሐዲቃ አላቸው፣ አትክልት የታጠረ የሆነ፣ ወከዋዒበ አትራባ ወከእሰን ዲሃቃ፣ እድሜያቸው እኩል የሆኑ ባለቤቶችም አሏቸው። የተሞሉ ጆኮችም ውሃ የተሞላቸው ጆኮችም አሏቸው። ጠምቷቸው የሚጠጡት ሳይሆን ለእርካታ የሚጠጡት የተለያዩ የሆኑ ጅረቶች አሉ እያለ አላህ Subhanahu Wa Ta'ala እኛን ቀሰቀሰን። ከዚህ በላይ ታዲያ ምን ይቀስቅሰን? ምን ያነሳሳን? ምን ያነሳሳን? አላህ Subhanahu Wa Ta'ala ሸልሞ ሸላልሞ ጀነቴ ያለችላችሁ ይሄውላችሁ እያለን እኮ ነው። ስለዚህ ወደ አላህ Subhanahu Wa Ta'ala ጀነት ልንንቀሳቀስ ይገባል። መልእክተኛው እንዳሉት ኢንሻአላህ የመጨረሻ ይሆናል። መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ አምሰይተ ፈላ ተንተዚር الصباح ወኢዛ አስበሕተ ፈላ ተንተዚር المساء ወኹዝ ሚን صحتك لمرضك። መልእክተኛው ካመሸህ ንጋትን አትጠብቅ፣ ካነጋህ ምሽትን አትጠብቅ። ጤናማ ሆነህ ለህመምህ ታመህ በታመምክ ጊዜ የሚሆንህን ያዝ አሉ። በታመምክ ጊዜ የሚሆንህን ነገር ስንቅህን ያዝ፣ ትጠቀምበታለህ። አላህ Subhanahu Wa Ta'ala ያስታውስሃል። አላህ ያስታውስሃል። ካስታወስከው አሁን ጤነኛ ሆነህ ወደሱ ከተሯሯጥክ፣ ወደ አላህ ዲን ከፈታ፣ ኸይራት ላይ ከተሳተፍክ፣ ወንድሞችህን ካገዝክ፣ ዲኑ ላይ ከለፋህ፣ ትክክለኛውን ሱና ለመስራት ወንድሞችህን እየጠየቅክ እየተማርክ ለማስተማር ከታገልክ አላህ ምን ይልሃል? ይጨምርልሃል።